ጃንሆይ ልክ በዛሬው ዕለት July 23 133ኛ የልደት ቀናቸው ነው። ለንጉስ መልካም ልደት አይባልም። ንጉስ ሆይ ሺህ ዓመት ይንገሱ እያላችሁ ከስር ጻፉልኝ። የንጉሱን ልደት በማስመልከት በታችኛው ቤተ መንግስት ወይም በኢዮቤልዩ ቤተ መንግስት ሽር ጉድ እያልኩ የንጉሳችንን legacy ያሳያችኋለሁ። አብራችሁኝ ሽር በትን በሉ። ይህ ቤተ መንግስት በ1950ዎቹ አጋማሽ በጣሊያንና በጀርመን አርክቴክቶች neoclassical በሚባለው የአውሮፓውያኑ የህንፃ ጥበብ ጥንቅቅ ብሎ እጹብ ድንቅ ሆኖ ተሰርቷል። አሁን fountain ና ቦግል መብራት ተደርጎለት ለህዝብ እይታ ክፍት ሆኗል። ቤተ መንግስቱ በዓለም ላይ ጥንታዊ ከሚባለው የጃፓን dynasty ቀጥሎ እጅግ ጥንታዊ የሆነውን Solomonic dynasty ን እስከ አጼ ኃይለስላሴ ድረስ ያስቀጠለ ታሪካዊ ቦታ ነው። ይህም ቦታ በታሪክ እንደምናስታውሰው ንግስት ኤልሳቤት ለአጼ ኃይለስላሴ የሰገዱበት ቦታ በ empire ህግ መሰረት በእድሜ ትንሽ የሆነው monarchy፣ የ British monarchy ለ Solomonic dynasty እጅ ይነሳል ወይም ይሰግዳል ማለት ነው። በተጨማሪም ይቺ ሰገነት አንዳንድ ታሪካዊ አዋጆች የሚነገሩባት፣ ንጉሱም ከህዝባቸው ጋር የሚገናኙበትና የንጉሱ ቤተሰቦችም ወጥተው ለህዝቡ ሰላምታ የሚያቀርቡበት ታሪካዊ ሰገነት ነው። ንጉሶች ከተለያየ ሀገር ሲመጡ እንደ ማዕረጋቸው የተለያየ አቀባበል ይደረግላቸዋል። እንግዶች ሁሌም በፊት በር ይገባሉ። በቤተ መንግስቱ አቀባበል ከተደረገላቸው በኋላ በስተቀኝ ወደ ጊዮን ሆቴል፣ ከተቃራኒ አቅጣጫ ደግሞ ወደ አፍሪካ ህብረትና የተባበሩት መንግስታት የስብሰባ አዳራሾች እንዲሁም ወደ ሂልተን ሆቴል የሚወስዱ መውጫዎች አሏቸው። እንዲሁም ከቤተ መንግስቱ ጀርባ የንግስት ዘውዲቱ መታሰቢያ ሆስፒታል ይገኛል። እቺ ደግሞ ትንሽዬ ቤት የሳር ክዳን የነበራት ትንሽዬ ሳር ቤት ትባላለች። የንጉሱ ሻይ ቤትና ኬክ ቤት፣ የልዑላኑ መሰብሰቢያ፣ የልዕልቶችና የባለሟሎች መተያያ ትንሽዬ ካፌ ናት። ንጉሱ ልክ የዛሬ 52 ዓመት July 23 1974 82ኛ ዓመታቸውን ሲያከብሩ አዲስ አበባ እንዲህ ሸብረብ ብላ ተንቆጥቁጣ በይሁዳ አንበሳ አርማ አሸብርቃ ንጉሱን ሺህ ዓመት ይንገሱ ብላ ተቀብላቸዋለች። ሀያላን መንግስታት በሰልፍ መልካም ምኞታቸውን ገልጸዋል። በሀገር ግንባታ የሲሶ ድርሻ ያላት ቤተክርስቲያን ምስጋና አቅርባለች። ኢምፔሪያል ባንድ በሙዚቃ፣ አርቲስቶች በውዝዋዜ አመስግነዋል። አዲስ አበባም በርችትና በደስታ ስትናጥ አምሽታለች። ከነዚህ ተወዛዋዦች መካከል ይቺ አርቲስት ወይ ሙናይ መንበሩ ወይ በላይነሽ አመዴ ትመስለኛለች። ታዲያ ንጉሱ የመጨረሻ ልደታቸውን ካከበሩ ከጥቂት ሳምንታት በኋላ September 12 1974 እዚች ቦታ ላይ ጊዜ የማይሽረው እጅግ አረመኔያዊ ድርጊት ተፈጸመ። ንጉሱ በድለውናል፣ በንጉሱ ተጨቁነናል ካሉ ጭቁን የብሔረሰብ ክፍሎች የተመረጠው የደንብ አስከባሪ ቡድን በሻለቃ ዲበላ ደንሳ እየተመራ መትረየስ ደቅኖ የቤተ መንግስቱን ዙሪያ ገባ ይቃኛል። ሰለሞናዊውንም ንጉስ ከስልጣን ያወርዳል። ንጉሱም የመጨረሻ ቃላቸው እንዲህ ይነበባል። ያነበባችሁትን ሰምተናል። የኢትዮጵያ ንጉሰ ነገስት ስንሆን ስም ብቻ አይደለም። ቢሆንም በየጊዜው የሚለዋወጠው ነገር ደግሞ ለሀገር የሚጠቅም ነገር እስካለበት የኢትዮጵያን ታሪክ ጠብቃችሁ ማልማት ከቻላችሁ የእኛ ታሪክ እዚህ ላይ ያበቃል። ካልቻላችሁ የእናንተ ታሪክ ያበቃና የእኛ ይቀጥላል። ሀገራችንና ሕዝባችንን በምንችለው አገልግለናል። የኢትዮጵያ ሕዝብ እድል የእኛን መወገድ የሚጠይቅ ከሆነ ስራችንን አቁመን ማንኛውንም ነገር ለመቀበል ዝግጁ ነን። አሁን ተራው የእኛ ነው ካላችሁ ኢትዮጵያን ጠብቁ። ቀዳማዊ ኃይለ ሥላሴ፣ መስከረም 2 1967። ከዚህን ጊዜ ጀምሮ ኢትዮጵያ ከግርማዋ ርቃለች። ንጉሥ ሆይ ሺህ ዓመት ይንገሱ።